ሰላም ጤና ይስጥልኝ ውድና ክቡራን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የኦንላይን ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎችን እናስደምጣለን። የተጀመረውን የሕግ የማስከበር ዘመቻ የህወሓት ጽንፈኛ ቡድን እስኪወገድ ድረስ ተጠናክሮ ይቀጥላል ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። የትግራይ ሕዝብ ከስግብግቡ የህወሓት ቡድን ከመለጠፍ ተላቆ ከሌሎች የኢትዮጵያ ሕዝብ ጋር አብሮ የመኖር እሴቱን ሊያጎለብት እንደሚገባ የትግራይ ክልል የፖለቲካ ፓርቲ አመራሮች ገለጹ። መንግስት በህወሓት ጽንፈኛው ቡድን ላይ እየወሰደ የሚገኘውን ሕግ የማስከበር እርምጃ እንደሚደግፉ ኢዜአ ያነጋገራቸው የተፎካካሪ ፓርቲ አመራሮች ገለጹ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ ሙሐመድ አብሬያችሁ ቆያለሁ። የተጀመረውን ሕግ የማስከበር ዘመቻ የህወሓት ጽንፈኛ ቡድን እስኪወገድ ድረስ ተጠናክሮ ይቀጥላል ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። ምክትል ከንቲባዋ በወቅታዊ ሀገራዊ ጉዳዮች ዙሪያ በአዲስ አበባ ከሚኖሩ የትግራይ ተወላጅ ባለሀብቶች ጋር ተወያይተዋል። ከንቲባ ወይዘሮ አዳነች አቤቤ በውይይቱ ላይ እንደተናገሩት የህወሓት ጽንፈኛ ቡድን ወደ ሰላማዊ መንገድ እንዲገባና የህግ የበላይነት እንዲከበር በመንግስት በኩል ከፍተኛ ጥረት ሲደረግ ቆይቷል። ጽንፈኛው ቡድን ህዝቡን ሽፋን በማድረግ የራሱን ጥቅም ሲያሳድድ መኖሩና ጥፋቶችን ሲያቀነባብር መቆየቱን ከንቲባው አክለዋል። በአንድ ሀገር ላይ የህግ የበላይነትን ማረጋገጥ የመንግስት ተቀዳሚ ተግባር እንደሆነ የተናገሩት ከንቲባዋ በህወሓት ጽንፈኛ ቡድን ላይ እየተወሰደ ያለው ህግ የማስከበር ሂደት የህግ የበላይነትን የማረጋገጥ ተግባር በመሆኑ ቡድኑ እስኪወገድ ድረስ ተጠናክሮ እንደሚቀጥል ገልጸዋል። የትግራይ ህዝብ ከስግብግቡ የህወሓት ቡድን ከመለጠፍ ተላቆ ከሌሎች የኢትዮጵያ ህዝብ ጋር አብሮ የመኖር እሴቱን ሊያጎለብት እንደሚገባ የትግራይ ክልል የፖለቲካ ፓርቲ አመራሮች ገለጹ። አመራሮቹ በጋምቤላ ከተማ ከሚገኙ የትግራይ ተወላጆች ጋር በወቅታዊ ሀገራዊ ጉዳዮች ዙሪያ በጋምቤላ ከተማ ውይይት አካሂደዋል። የትግራይ ክልል ብልጽግና ፓርቲ ከፍተኛ አመራር ዶክተር ሙሉቀን ሀብቱ በውይይቱ የትግራይ ህዝብ ለ17 ዓመታት ሲዋደቅለት የነበረው የትግል መስመር በተወሰኑ ስግብግብ ኃይሎች አቅጣጫውን ስቶ ህዝቡ ተጠቃሚ ሳይሆን መቆየቱን ተናግረዋል። በመሆኑም የትግራይ ህዝብ ከስግብግቡ የህወሓት ቡድን ጋር ከመለጠፍ ተቆጥቦ ከሌሎች የኢትዮጵያ ህዝቦች ጋር አብሮ ሰርቶ የመኖር እሴቱን ሊያስቀጥል ይገባል ብለዋል።
ትግራዋይ በየትም ቦታ ብትሄዱ በላባችሁ፣ በጥረታችሁ፣ ባላችሁ ግንኙነት ከሁሉም ህዝብ ጋር ተባብራችሁ የምትኖሩ እንጂ በአንድ ስግብግብ የራሱን ጥቅም ብቻ የሚያሳድድ ቡድን ጋር ተለጥፋችሁ የማትኖሩ ኩሩ ህዝብ እንደሆናችሁ ሁሉም ህዝብ የሚመሰክርላችሁ ነው።
የተሳሳተ መስመር የተከተለው የግል ጥቅመኛ የህወሓት ቡድን ሰሞኑን በፈጠረው ችግር ተጠቂ ላለመሆን ከሌሎች የኢትዮጵያ ህዝቦች ጋር በአንድነት መቆም ይገባል ያሉት ደግሞ የትግራይ ዲሞክራሲያዊ ፓርቲ አመራር አቶ ሀጎስ ግደይ ናቸው።
እነዚህ የተሳሳተ መስመር ውስጥ የገቡ ወንድሞቻችን ደጋፊዎች፣ ለግል ተጠቃሚዎች፣ እላፊ ተጠቃሚዎች ያመጡብን ጣጣ በእኛም በድሆች በሰርቶ አደር በእኛ በአርብቶ አደሮች በእኛ በገበሬ አደሮች ችግር እንዳይመጣብን ራሳችን ከሌሎች ክልሎች ከሌሎች ህዝቦች እንዴት አድርገን አንድነት ፈጥረን እንዴት አድርገን ተስማምተን እንኑር ለማለት ነው።
ከውይይቱ ተሳታፊዎች መካከል ወይዘሮ አለማሽ ግደይና አቶ ዘነበ መሀሪ የትግራይ ህዝብ እየደረሰበት ካለው ጭቆና ለመውጣት መታገል እንዳለበት ተናግረዋል።
በሰሞኑ በተፈጠረው ጉዳይ ላይ በጣም አዝነናል። መሆን አልነበረበትም። መከላከያ ማለት ያው የህዝቡ ልጅ ነው፣ ከአብራኩ የወጣው ነው። ስለዚህ እንደዚህ መደረግ አልነበረበትም። አዝነናል። ስለዚህ ድርጊቱን እናወግዛለን። አንበጣ ሲመጣም ያው እያባረረ፣ መኸር ሲደርስም እህል በምታጨድበት ሰዓት አብሮ እያጨደ ስለነበረ ያው መደገፍ ነበረበት እንጂ እንደዚህ መደረግ አልነበረበትም።
ህብረተሰቡ ነፃ ሊወጣ ከፈለገ ነፃ ሀሳብ መራመድ አለበት። እዛ ያለም በትክክለኛ ይሄ ነገር ትክክለኛ መንገድ ካልያዘ እዛም ውስጥ ሆኖ መታገል አለባቸው። እሱን መጣል አለባቸው። እዛ ውስጥ ሆኖ ተታግሎ ይህንን ሀሳብ የእሱ ሀሳብ በትክክል ረግጦ ከሆነ እሱን ህብረተሰቡ ተታግሎ እሱን መጣል አለበት።
መንግስት በህወሓት ጽንፈኛው ቡድን ላይ እየወሰደ የሚገኘው ህግን የማስከበር እርምጃ እንደሚደግፉ ኢዜአ ያነጋገራቸው የተፎካካሪ ፖለቲካ ፓርቲ አመራሮች ገለጹ። ሀብታሙ አክሊሉ ዝርዝሩን እንደሚከተል ያቀርበዋል።
የህወሓት ጽንፈኛው ቡድን በተለያዩ የአገሪቱ ክፍሎች በተፈጸሙ ሰብአዊና ቁሳዊ ወንጀሎች ስሙ በተደጋጋሚ ሲነሳ የቆየ ቡድን ነው። ሆኖም መንግስት በወደ ሰፊነት በዚህ ጽንፈኛ ቡድን ላይ እርምጃ ሳይወስድ ቆይቷል። በህዝብ ላይ የፈጸመው በደል አልበቃ ብሎትም ይኸው ጽንፈኛ ቡድን በመከላከያ ሰራዊት የሰሜን እዝ ላይ ጥቃት ፈጽመዋል። ከዚህም በኋላ ነው እንግዲህ መንግስት ህግና ስርዓትን የማስከበር እርምጃውን የጀመረው። የመንግስትን እርምጃ ተከትሎ ጽንፈኛው ጁንታ የፌዴራል መንግስት በትግራይ ህዝብ ላይ የተቃጣ ጦርነት ከፍቷል ሲል ውንጀላ ማሰማቱን የፖለቲካ ፓርቲ አመራሮቹ ከእውነት የራቀ ብለውታል። መንግስት የጀመረውን ህግን የማስከበር እርምጃውን አጠናክሮ መቀጠል እንዳለበትም የተፎካካሪ ፓርቲ አመራሮቹ ተናግረዋል።
በህዝቡ ላይ የተቃጣ ጦርነት ብለው ሲወራጩ ስሰማ ያንገበግበኛል። በህዝቡ ላይ ማን ነው የሚቃጣ? ህዝብ ጠላት ብሎ የተነሳ ማን ነው? የትግራይ ህዝብ አገሬ ብሎ መላው ኢትዮጵያ እየኖረ አይደለም እንዴ? እኛ እየኖርን እያለን አይደለም እንዴ? ይሄ ነገር ውሸታሞችም ናቸው። ሌቦች ብቻ ሳይሆኑ ውሸታሞችም ናቸው። በሙሉ እዛ አስርቱ ቃላት ላይ ያሉ ህጎች ያፈረሱ ሌቦች ስለሆኑ ይሄ ውሳኔ ቶሎ ተግባራዊ እንዲሆንና ወደ ህግ እንዲቀርቡ ነው የምጠይቀው።
እስራኤልን ብትሄድ፣ አውሮፓም፣ እንግሊዝ ሀገር ብትሄድ፣ አውስትራሊያ ብትሄድ፣ አሜሪካ ብትሄድ፣ የትም ሀገር ብትሄድ አይደለም ለግለሰብ ለየትኛውም የፖለቲካ ድርጅትም ሆነ ማህበር የማይፈቀድ ነገር ቢኖር የሀገርን ሉዓላዊነት ለውስጥ ቦርቧሪም ለውጭ ወራሪም ከፍቶ መስጠት አይቻልም። ለሰከንድ የትኛውም የማዕከላዊ መንግስት የማይታገሰው ነገር ቢኖር ትልቁ ኃላፊነቱ ይሄ ነው።
መንግስት ወደ ህግ ማስከበር እርምጃው ከመግባቱ በፊት በርካታ የሰላም አማራጮችን አቅርቦ እንደነበር የጠቆሙት የፖለቲካ አመራሮቹ፣ ነገር ግን የህወሓት የጥፋት ቡድን ለሰላም የተዘረጉ እጆችን አልቀበል ማለቱንም አስታውሷል።
አሁን ላይ ከልክ በላይ ሆነና ሀገር የማፍረሱ ሂደት በይፋ ሀገር የማፍረስ ሂደቱ የጋራ ታሪክ የለንም ማለቱ በሀገረ መንግስቱ ላይ አደጋ መደቀን ሲደጋገም የኖሩ ችግሮች ናቸው። ዛሬ ግን እሱ አልበቃ ብሎ ነው እንግዲህ በሀገር መከላከያ ሰራዊት ላይ ሰሜን እዝን ሙሉ በሙሉ አፍርሼ ወደ መሀል ሀገር የማደርገውን እንቅስቃሴ አማራውን የምመታበትን አቅም አገኛለሁ ከሚል ድምዳሜ ተነስቶ የተነሳን ኃይል በምን አይነት የወንድማማች calculation ነው ነፍጥ አለማንሳት የምትችለው? ይሄ በቃ ይሄ ኃይል እኮ ሰሜን እዝን መታ፣ ረሸነ፣ ተነገረ እኮ በቃ በይፋ። ያልተነገረው ደግሞ ብዙ ነው። ይሄንን አካል እንዴት አድርገን የምታስቆመው? Almost ጦር ሰብቆ ትልልቅ mechanized መሳሪያዎችን ተጠቅሞ በቃ እንደተባለው ጎንደር ምሳዬን በልቼ ምናምን አልፌ እገባለሁ አይነት ያለን ኃይል በምን አይነት የወንድማማች አስተሳሰብ ነው ልታስቆመው የምትችለው?
እኛ እንደውም ዘግይቷል ባይ ነን። ይሄ ሁሉ ሲፈጸም እንደው በጣም ረጅም በባህልና በሃይማኖት የዳበረ ህዝብ ስላለን ነው እንጂ ሙከራዎቹ በጣም አደገኞች ነበሩ። የመጨረሻውን የመከላከያ ላይ የደረሰውን እንኳ ብናይ በየትም ሀገር ተፈጽሞ የማያውቅ ነውና እንደዚህ አይነት ቡድንንም ሆነ ግለሰብን ለህግ ማቅረብ፣ ህግ ማስከበር ማንኛውም ሰው ማንኛውም ዜጋ በመንግስትም ውስጥ ያለ ይሁን በየትኛውም በግለሰብ ደረጃ ያለ ይሁን ሁሉም ከህግ በታች፣ ህጉንም ቢሆን በስርዓት እስከምንቀይረው ድረስ ካለው ህግ በታች እንዲሆን ማድረግ ተገቢ ስለሆነ በእኛ በኩል ዘግይቷል ካልተባለ በስተቀር እንደዚህ አይነት ህጋዊ እርምጃዎች ሀገርን የማስከበር እርምጃዎች መወሰድ አለባቸው የሚል እምነት አለ።
የአማራ ብሔራዊ ንቅናቄ የህዝብ ግንኙነት ኃላፊ የሆኑት አቶ ጧሂር መሐመድ ተፎካካሪ ፓርቲዎች መንግስት እየተገበረ ያለው ህግን የማስከበር ስራ መሆኑን ለዓለም አቀፉ ማህበረሰብ የማሳወቅ ስራ መስራት ይጠበቅባቸዋል ብለዋል።
በእኛ በኩል የዲፕሎማቲክ ማህበረሰቡን ለማሳመን ከተለያዩ ኤምባሲዎች ጋር የተለያዩ briefing ኦችን እየሰጠን ነው። እንደ ፖለቲካ ፓርቲ ህግ የማስከበር ስራው በመንግስት በኩል የተያዘው አቅጣጫ ትክክለኛ የሆነና የምንደግፈው መሆኑን፣ ይህ ቡድንም ለሀገረ መንግስቱ አደጋ የፈጠረ፣ ትላንት ከትናንት ወዲያ እንኳን ይሄ እንቅስቃሴ ከተጀመረ በኋላ በፊት ለፊት ጦር ገጥሞ ማሸነፍ ያልቻለውን ነገር ግን በንጹሐን ላይ ማይካድራ ላይ እንደዚህ አይነት የዘር ማጥፋት ወንጀል genocide የፈጸመ ቡድን ነውና ይህንን በደንብ ማስረዳት ያስፈልጋል። በዚህ መንገድ መንግስት የዲፕሎማሲና የዚህ የህዝብ ግንኙነት ስራ ላይ ብልጫ እንዳይወሰድበት ያሰጋል። ይህንን ነገር ለመሸፈን ማንኛውም ኢትዮጵያዊ መተባበር አለበት። መንግስት በርካታ ስራዎች ሊኖሩበት ይችላሉ። ይሄኛው ግን major ስራ ተደርጎ መወሰድ አለበት።
ተመልካቾቻችን ለዕለቱ ያዘጋጀናቸው ዘገባዎች እነዚህ ይመስሉ ነበር። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆይቻለሁ። መልካም ጊዜ።